رسول الله.
السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على رسول الله وعلى آله وصحبه ومن والاه። أما بعد። ይህ የዕለተ ጅሙዓ ሙሐረም 25 1443 ክፍል 30 ዚክርና ዱዓ ወይም የመንፈስ ቀለብ የሚለው ትምህርታችን፣ ባለፈው ሳምንት ትምህርታችን ላይ የተሸሁድን አጠር ያለ ማብራሪያና ከተሸሁድ በኋላ ከማሰላመት በፊት የሚደረጉ የተወሰኑ ዚክርና ዱዓዎችን አይተናል። ዛሬ በአላህ ፈቃድ የምንማማረው ሶላት ሲጠናቀቅ ከማሰላመት በኋላ የሚደረጉ ዚክርና ዱዓዎችን ይሆናል። ኢማሙ ሙስሊምና ሌሎችም ባስተላለፉት ሐዲስ ነቢያችን ሰላቱ ወሰላም ልክ ሶላት እንደጨረሱ ሶስት ጊዜ ኢስቲግፋር ያደርጉ ነበረ። ከዛ በኋላም اللهم أنت السلام ومنك السلام تباركت ذا الجلال والإكرام ይሉ ነበር ተብሏል። ስለዚህ ፈርድ ሶላት እንዳጠናቀቅን ሶስት ጊዜ ኢስቲግፋር ማድረግ ይጠበቅብናል፣ ይወደዳል። አላህ ሆይ ማረኝ፣ ይቅርታ አድርግልኝ ማለት ሲሆን አባባሉን በተመለከተ ኢማሙል አውዛዒ ረሒመሁላህ ተዓላ ተጠይቀው እንዴት ነው ኢስቲግፋር የሚደረገው ከሶላት በኋላ ተብለው አስተግፊሩላህ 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 ነው የሚባለው ብለዋል። ሶስቴ ኢስቲግፋር ካደረግን በኋላ اللهم أنت السلام ومنك السلام تباركت يا ذا الجلال والإكرام እንላለን። አላህ ሆይ አንተ ከእንከንና ከጉድለት ሁሉ የጠራህ ጌታ ነህ። ومنك السلام ሰላምም ከአደጋና ከችግሮች ሁሉ መዳን የሚቻለው ሰላም የሚገኘውም ካንተ ዘንድ ነው። ካንተ ውጪ ሰላም ሊሰጥ የሚችል ማንም የለም። تباركت ذا الجلال والإكرام የክብር የልቅና ባለቤት የሆንክ ያከበሩህን የምታከብር ጌታ ሆይ ልቅና ይገባህ። ለባሮችህ ያደረግከው መልካም ነገር እጅግ በጣም በዛ፣ ከጉድለት ከእንከን የላክነህ እንላለን። ይሄ አንድ ጊዜ ብቻ ነው የሚባለው። اللهم أنت السلام ومنك السلام تباركت ذا الجلال أو يا ذا الجلال والإكرام። ለምንድን ነው ሶላት እንደጨረሰን ኢስቲግፋር የምናደርገው የሚል ጥያቄ ሊነሳ ይችላል። ብዙ ጊዜ ሰዎች የሚያውቁት ኢስቲግፋር የሚደረገው ወንጀል ከተሰራ ነው። ሶላት ኸይር ስራ ነው። ኸይር ስራ እንኳ ተሰርቶ ኢስቲግፋር ያስፈልገው ምንም ብንሰግድ ኸይር ስራ ብንሰራ ከኛ የሚጠበቀውን በሚገባና በተሟላ መልኩ አናደርግም። ጉድለት ሊኖር ይችላል። አላህ ሆይ ማረን ይቅር በለን ማለት ነው። በሌላ በኩል ደግሞ የኩራትና በራስ የመደነቅ ስሜት እንዳይሰማን ከዛ በኋላ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير اللهم لا مانع لما أعطيت ولا معطي لما منعت ولا ينفع ذا الجد منك الجد እንላለን። ቡኻሪና ሙስሊም ባስተላለፉት ሐዲስ ነቢያችን الصلاة والسلام ሶላት ሲጨርሱ ይሄን ዚክር ይሉ እንደነበረ ተነግሯል። لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير በተደጋጋሚ ተርጉመናል፣ አብራርተናል። ከዛ በኋላ اللهم لا مانع لما أعطيت፣ አላህ ሆይ اللهم لا مانع لما أعطيت፣ አንተ ኸይርን መልካምን ነገር ለሰጠኸው አካል ማንም ሊከለክለው አይችልም። ولا معطي لما منعت፣ ካንተ ኸይርና መልካም ያልተጻፈለት ሰው ምድር ላይ ያሉ ሰዎች በሙሉ ተሰብስበው መልካምን ነገር እናድርግለት ቢሉ ያለ አንተ ውሳኔ ፈቃድ ሊሆን ማንም ሊሰጠው አይችልም። ولا ينفع ذا الجد منك الجد፣ የልቅና ዱንያ ላይ የክብር የስልጣን የሀብት ባለቤት መሆን አንተ ዘንድ ምንም አይጠቅምም ኢማንና መልካም ስራ ካልታከለበት በስተቀር የሚል ትርጉም ያለው አላህ የምናልቅበት ራሳችንን የምናስተናንስበት ዚክርን። وكذلك ኢማሙ ሙስሊም ከዓብዱላህ ብኑ አዙበይር ባስተላለፉት ሐዲስ ላይ እንደተነገረውም ነብዩ ሰለላሁ ዐለይሂ ወሰለም ከሶላት በኋላ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير لا حول ولا قوة إلا بالله لا إله إلا الله ولا نعبد إلا إياه له النعمة وله الفضل وله الثناء الحسن لا إله إلا الله مخلصين له الدين ولو كره الكافرون ይሉ እንደነበረ ተነግሯል። ይሄ ተህሊል ይባላል። ሶላት ሰግደን ስናበቃ ተህሊል እናበዛለን። የአላህን ተባረከ ወተዓላ ብቸኝነት መመስከር፣ አላህን ተባረከ ወተዓላ ማመስገንና ማላቅ ማለት ነው። እነዚህ ቃላቶች አብዛኞቹ ከተለያዩ የዚክር አይነቶች ጋር ተያይዘው ተብራርተዋል። ላ ሐውለ ወላ ቁወተ ኢላ ቢላህ ምንም ማድረግ የምንችልበት ብልሃትም ይሁን አቅም የለንም።
ከአላህ የምናገኘው እንጂ አላህ አግዞን እንጂ። ላኢላሃ ኢለላህ ወላ ነዕቡዱ ኢላ ኢያህ፣ ከአላህ በስተቀር እውነተኛ አምላክ የለም፣ ከሱ ውጪ ማንንም ምንም አናመልክም። ለሁ ኒዕማ ጸጋ የተባለው በሙሉ የሱ ነው፣ ከአላህ ነው የተገኘው። ወለሁል ፈድሉ ልቅናና ችሮታ የሱ ነው፣ ባደረገልን ነገር ሁሉ ሊመሰገን ይገባዋል። ወለሁ ሰናኡል ሐሰን ያማረ ውዳሴ ምስጋናም የሚገባው ጌታ ነው። ላኢላሃ ኢለላሁ ሙኽሊሲነ ለሁዲን ከአላህ በቀር እውነተኛ አምላክ የለም። ሙኽሊሲነ ለሁዲን እምነትን በሙሉ ለሱ ጥርት አድርገን ዒባዳን ኸይር ስራን በሙሉ ለሱ ጥርት አድርገን እናከናውናለን። በሱ ማንንም አናሻርክም አናጋራም። ወለው ከሪህል ካፊሩነ ከሃዲዎች ካፊሮች ቢጠሉም ይሄን ባይቀበሉም በአላህ ብቻ መብቃቃት ባይዋጥላቸውም እኛ ግን በአላህ ማንንም ምንንም አናጋራም የሚል ትርጉም ያለው ተውሂድን አላህን ማላቅን የያዘ ዝክር ነው። ወከዛሊክ ከሶላት በኋላ ከሚባሉ ዝክሮች ሌላኛው اللهم أعني على ذكرك وشكرك وحسن عبادتك የሚል ዝክርና ዱዓ ነው። ኢማም አቡ ዳውድ እና ሌሎችም ከሙዓዝ ብኑ ጀበል ባስተላለፉት ሐዲስ ከዕለታት አንድ ቀን ነብዩ ሰለላሁ ዐለይሂ ወሰለም የሙዓዝን እጅ ይዘው ሙዓዝ ሆይ እኔ እወድሃለሁ፣ ሙዓዝ ሆይ አደራ እልሃለሁ፣ እመክርሃለሁ፣ ሁሌ ከሶላት በኋላ اللهم أعني على ذكرك وشكرك وحسن عبادتك ማለትን እንዳትተው ብለዋቸዋል። اللهم أعني አላሁ ያግዘኝ፣ على ذكرك አንተን ማስታወስ ላይ በቃልም በልብም በተግባርም ያዘዝከኝን መታዘዝ የከለከልከኝን መከልከል፣ አንተን በምላሴ ሁሌ ማስታወስ፣ በልቤ አንተን ማስታወስና ማላቅ ላይ አግዘኝ አበርታኝ። وشكرك አንተን ማመስገን ላይ በሰጠኸኝ መልካም ነገር በሰጠኸኝ ጥሩ ነገር አንተ የምትወደውን ነገር ለማድረግ አግዘኝ። وحسن عبادتك አንተን አሳምሬ ለማምለክ ለመገዛትም አግዘኝ የሚለውን ዱዓ መደጋገም አትተው ብለዋል። ይሄ ፈርድ ላይ ብቻ ነው የሚባለው ሱናም ላይ ይባላል። የተወሰኑ ዑለሞች ሁሉም ሶላት ላይ ሱናም ላይ ቢሆን ሶላት እንዳለቀ ይሄ ይባላል ብሏል። ምክንያቱም دبر كل صلاة ከእያንዳንዱ ሶላት በኋላ ተብሏል። አብዛኞቹ የመረጡት የሚባለው ከፈርድ ሶላት በኋላ ነው ብለዋል። ከዛ በኋላ አላህን ተባረከ ወተዓላ ወደ ማጥራት እንሸጋገራለን። ሱብሃንአላህ ሱብሃንአላህ፣ አልሐምዱሊላህ፣ አላሁ አክበር በተለያየ መልኩ የሚደረግ የሚታወቀው የተስቢሕ ዝክር ነው። ከነቢ ከተገኙ የተስቢሕ አይነቶች አንዱ ኢማሙ ሙስሊም ከአቡ ሁረይራ ያስተላለፉት ሐዲስ ላይ የተነገረው ነው። ከሶላት በኋላ ሁሌ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ያለና ከዚህ ከ99 በኋላ መቶኛውን لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير ያለ ሰው غفرت خطاياه ወንጀሉ ይማራል። وإن كانت مثل زبد البحر የባህር ማዕበል የሚያክል ብዙ ወንጀሉ እንኳ ቢኖርበት አላህ ወንጀሉን ይምረዋል ያራግፍለታል ብለዋል ነቢይ ተብሏል። ስለዚህ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 33 ጊዜ አላሁ አክበር ካለም በኋላ መቶኛውን አንድ ጊዜ لا إله إلا الله وحده لا شريك له له الملك وله الحمد وهو على كل شيء قدير እንላለን። በዚህም ያለፉ ወንጀሎቻችንን ሰቃይረ ذنوب ጥቃቅን ወንጀሎችን አላህ ይምረናል። ከባዱ ወንጀል አላህ ይምረን ዘንድ መተውበት፣ ከስራው መውጣት፣ መጥፎን ስራ ማቆም፣ መጸጸት፣ ሁለተኛ ወደዛ አልመለስም ማለት መተውበት ያስፈልገዋል። ጥቃቅን ወንጀሎች ከሆኑ በእነዚህ አይነት በመልካም ስራዎች ይሰረዛሉ። ጥቃቅን ወንጀልም ቢሆን ሁሌ በቋሚነት ከተሰራ ወደ ከባድ ወንጀልነት ያድጋልና ተውበት ያስፈልገዋል። ያለ ተውበት አይማርም ይባላል። ወከዛሊክ ቡኻሪና ሙስሊም ባስተላለፉት ሌላ ሐዲስ ላይ እንደተነገረው አቅመ ደካማ ደሃ የሆኑ ሰዎች ወደ ነቢ መጥተው ያ ረሱላላህ ባለሀብቶች አጅር የተባለም በሙሉ ጠቅልለው ወሰዱ፣ በዚህም የላቀ የአኼራ ደረጃን ቋሚ ጸጋን ታደሉ። እኛ እንደምንሰግደው ይሰግዳሉ፣ እንደምንጾመው ይጾማሉ። ባለሀብት ከመሆናቸው አንጻር ግን እኛ ዘንድ የሌለ ገንዘብ አላቸውና ሐጅ ያደርጋሉ፣ እኛ ሐጅ አናረግም። ዑምራ ያደርጋሉ፣ እኛ ዑምራ አናረግም። በገንዘባቸው በንብረታቸው ጂሃድ ያደርጋሉ፣ እኛ እንደነሱ ጂሃድ ላናደርግ እንችላለን። በገንዘባቸው ሰደቃ ይሰጣሉ፣ እኛ ሰደቃ አንሰጥም። በዚህ በለጡን፣ ምን ይሻላል አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም ካደረጋችሁት ያለፏችሁ የቀደሟችሁ ሰዎችን ምትደርሱበት ከኋላ የመጣ ሰውም ማይደርስባችሁ እንደናንተ ካልሰራ በስተቀር በመካከላችሁ ያለን ሰው ሁሉ የምትበልጡበትን መልካም ስራ ልንገራችሁ እንዴ አሏቸው። ከዛም ከሶላት በኋላ አላህን ተባረከ ወተዓላ 33 ጊዜ ያጠራችሁት ያመሰገናችሁት ያላቃችሁት እንደሆነ ይህን ታገኛላችሁ ብለዋቸዋል።
አላህን ያጠራችሁ ያመሰገናችሁ ያላቃችሁ እንደሆነ አልፏችሁ የሄዱ ሰዎች ላይ ትደርሳላችሁ፣ ከኋላ ያሉትን ትቀድማላችሁ፣ አብሯችሁ ካለ ሰው ሁሉ የተሻለ ትሆናላችሁ ተመሳሳይ ስራ እስካልሰራ ድረስ ብለዋል። ስለዚህ ከሶላት በኋላ ከሚደረጉ የተክቢር አይነቶች አንዱ የተስቢህ አይነቶች አንዱ ይሄ ነው። እንደዚሁ ኢማም አቡ ዳውድ እና ሌሎችም በዘገቡት ሐዲስ ከዚህ በትንሹ ለየት ያለ የተስቢህ አይነት አለ። ይኸውም ሁለት ነገሮች ሙስሊም የሆነ ሰው በቋሚነት አይተገብራቸውም ጀነት ቢያስገቡት እንጂ። እነዚህ ሁለት ነገሮች በጣም ቀላልና ገር ናቸው። የሚሰራባቸው ሰው ግን ጥቂት ነው፣ የሚጠቀምባቸው ጥቂት ሰው ነዋ። አንደኛው ከሶላት በኋላ 10 ጊዜ ሱብሃንአላህ፣ 10 ጊዜ አልሐምዱሊላህ፣ 10 ጊዜ አላሁ አክበር ማለትና በሚተኙበት ጊዜ 33 ጊዜ ሱብሃንአላህ፣ 33 ጊዜ አልሐምዱሊላህ፣ 34 ጊዜ አላሁ አክበር ማለት ነዋ። እንዴት ነው እነዚህ ሁለት ቀለል ያሉ ስራዎች ጀነት የሚያስገቡት የተባለ እንደሆነ አንዳችሁ መተኛ ሲፈልግ ሸይጣን ቶሎ መጥቶ እነዚህ ዝክሮችን ሳይል እንዲተኛ ያደርገዋል። እንደዚሁ ደግሞ ሶላት እንደጨረሰ ሓጃውን ጉዳዩን አስታውሶት ዝክሮችን ሳይል ቶሎ ጥሎ እንዲወጣ ያደርገዋል። ቀለል ያሉ ስራዎች ናቸው። በቋሚነት ሙስሊም ከሰራቸው ጀነት ያስገባሉ። ግን የሚጠቀምባቸው የሚያደርጋቸው ጥቂት ሰው ነው። እጅግ በጣም ቀላል ውስን ሰከንዶችን ብቻ የሚወስዱ ከመሆናቸው ጋር ጀነት የሚያስገቡ ከመሆናቸው ጋር ብዙ ሰው ግን የማይጠቀምባቸው ምክንያቱ ሸይጣን ልክ ሲተኛ እነዚህን ዝክሮች ሳትሉ እንቅልፍ እንዲወስዳችሁ ያደርጋል። ሸይጣን እንዲጫጫናችሁ ያደርጋል። እንዲረሳም ሊያደርግ ይችላል። ከሶላት በኋላ ደግሞ ወዲያው ጉዳያችሁን አስታውሳችሁ ዚክሩን ሳትሉ እንድትወጡ ከዛም እንድትረሱ እንድትዘናጉ ያደርጋል ብሏል በማዕነል ሐዲስ። ስለዚህ ሶላት እንደጨረሰን 4 ደቂቃ፣ 2 ደቂቃ፣ 5 ደቂቃ ቁጭ ብለን አሁን የተጠቀሱ ቀጥለን የምንጠቅሳቸው ዝክሮችን ረጋ ብለን ልንል ይገባናል። ትርጉሙን ከማስተንተን ጋር ልብን ከመሰብሰብ ጋር ሶላት እንዳለቀ ኢማሙን በወጉ አሰላምቶ ሳይጨርስ ቀድሞ አሰላምቶ የሚወጡ ሰዎች አሉ። ከኋላ የሚሰግዱ ሰዎችን ያቋረጡ የሚወጡ ሰዎች አሉ። እንዳሰላመቱ ስልካቸውን መጎርጎር የሚጀምሩ ሰዎች አሉ። ከጎናቸው ካለ ሰው ጋር የሚያወሩ ሰዎችን እናያለን። ሶላትን ከማክበር አንዱ ከሶላት በኋላ የሚባሉ ዝክሮችን በአግባቡ ማለት ነው። ኢስቲግፋር ማድረግ፣ አላህን ማወደስ፣ ማላቅ፣ ዱዓ ማድረግ፣ ሌሎችም የተስቢህ የተህሊል የቁጥር አይነቶች አሉ። እነዚህን አንዳንዴ አንዱን ሌላ ጊዜ ሌላኛውን የተካካን ማለት በላጭ ነው። በተለይ 10 10 ጊዜ የሚለው ለሚቸኩሉ ሰዎች በቀላሉ የተስቢሑን ምንዳ የምናገኝበት የዝክር አይነት ነው። ሁሌ አጭሩን ሁሌ 10 10ሩን ብቻ ልንል አይገባም። አንዳንዴ 33 33 ጊዜ መጨረሻ መቶኛውን ላ ኢላሃ ኢለላህ ወሕደሁ ላ ሸሪከ ለሁ እስከ መጨረሻ ያለውን ጨምረን፣ ሌላ ጊዜ 33 33 ጊዜ ብቻ ተብሎ በ99 የሚያበቃውን፣ አንዳንዴ ደግሞ መጨረሻውን ሁለቱን 33 አንዱን 34 አድርገን 100 ልናደርግ፣ አንዳንዴ በተለይ ስንቸኩል ሱብሃንአላህ 10 ጊዜ፣ አልሐምዱሊላህ 10 ጊዜ፣ አላሁ አክበር 10 ጊዜ ልንል ይገባናል። እነዚህ ዝክሮች መቆጠር ያለባቸው በእጅ ጣቶች ነው። ሶሐቦች ነብዩ ሰለላሁ ዐለይሂ ወሰለም ተስቢህን ዝክርን በጣቶቻቸው በእጃቸው ሲቆጥሩ አይቻለሁ ብለዋል። ከኛ ጋር አኼራ የሚሄደው እጃችን ነው። የቅያም ቀን የሚመሰክርልን እጃችን ነው። በተለይ ከሶላት በኋላ የሚባሉ ዝክሮች ቁጥራቸው በጣም ውስን ነው። በእጅ መቁጠር የሚቻል ነውና በእጃችን ከእጅም በቀኝ እጃችን ጣቶች ልንቆጠር ይገባናል። ከነዚህ ዝክርና ተስቢሖች በተጨማሪ ከሶላት በኋላ የሚቀሩ የቁርአን አንቀጽና ሱራዎችም አሉ። አንደኛው አያቱል ኩርሲ ነው። ኢማሙ ነሳኢ ሌሎችም እንደዘገቡት ነብዩ ሰለላሁ ዐለይሂ ወሰለም ከፈርድ ሶላት በኋላ ሁሌ አያተል ኩርሲን የቀራ ሰው ጀነት እንዳይገባ የሚከለክለው የሚያግደው ሞት ብቻ ነው ብላ። ሁሌ ከፈርድ ሶላት በኋላ አያተል ኩርሲን የሚቀራ ሰው ሲሞት ጀነት ይገባል ማለት ነው። ይህ ትልቅ የሆነ ገኒማ ነው። አንድ ደቂቃ ሰተን አያተል ኩርሲን ልንቀራ፣ መቅራት የማንችል ልጆቻችን አቅሩን ልንላቸው፣ መሐፈዝ ያልቻለን በቃላችን መቅራት የማንችል እያየን ልንቀራ፣ እያየንም ይሁን ሐፍዘን መቅራት ማንችል ልንታገል ይገባል። መንሰግደው ምንጾመው ሰደቃ ምንሰጠው ኸይር ምንሰራው ጀነት ለመግባት ነው። ከሶላት በኋላ ሁሌ ጠብቆ አያተል ኩርሲን አንድ አንቀጽ ረዘም ያለ አንድ አንቀጽ መቅራት ጀነት የሚያስገባ ከሆነ ሳንተኛ እንኳ አድረን ለሳምንታት ለወራት እንኳ ታግለን አካባቢያችን ላይ ያለንበት ቦታ ላይ የሚያስለምደን የሚያቀራን እንኳ ከሌለ ሌላ አካባቢ ተሳፍረን ሄደን ከፍለን ልናሐፍዝ ይገባል። ወከዛሊክ ከሶላት በኋላ ከሚቀሩ ሱራዎች ሌላኛው ሱረቱል ኢኽላስ፣ ሱረቱ አልፈለቅና ሱረቱ ናስ ነው። ሱረቱል ፈለቅና ሱረቱ አልኢኽላስ ሶላት ላይ እንደሚቀሩ በግልጽ ሐዲስ ተነግሯል።
ሁሉም ዑለሞች ይስማማሉ ማለት ይቻላል። ሱረቱል ኢኽላስ ግን قل هو الله أحد ከ قل أعوذ برب الفلق ና ከ قل أعوذ برب الناس ከሁሉም ሶላቶች በኋላ ይቀራል አይቀራም፣ በተወሰነ መልኩ አይቀራም የሚል አቋም ያላቸው አሉ። ሐዲሱ ላይ ሙዐዊዘተይን የተባለው قل أعوذ برب الفلق ና قل أعوذ برب الناس ን ነው ይሄ የሚመለከተው ያሉ አሉ። አይ እንዲሁ በስም ደረጃ ሁለቱ ተጠቀሱ እንጂ ኢኽላስም እዚህ ውስጥ ትካተታለች የሚል አቋም ያላቸው በርካታ ዑለሞች አሉና قل هو الله أحد ን፣ قل أعوذ برب الفلق ና برب الناس ን ከሁሉም ፈርድ ሶላቶች በኋላ አንዳንድ ጊዜ እንቀራለን። የተወሰኑ ዑለሞች ከመግሪብና ከፈጅር በኋላ ከሆነ ሶስት ሶስት ይቀራል የሚል አቋም አላቸው። ሶስት ሶስት ይቀራ እነዚህ ሁለት ሶላቶች በኋላ የሚል ግልጽ ሐዲስ የለም። እነማ ጠዋትና ማታ ላይ ሶስት ሶስት ይቀራሉ የሚለውን መሰረት በማድረግ መግሪብና ፈጅር የቀንና የሌሊት ጅምር ስለሆኑ ልክ እንደ ጠዋትና ማታ ዚክር ታስቦ በዛው ሶስት ሶስት ይቀራል በሚል አካተውት እንጂ ሐዲስ ላይ ያለው ከፈርድ ሶላት በኋላ ከሁሉም ከፈርድ ሶላቶች በኋላ አንዳንዴ ብቻ እንደሚቀራ ነውና ከሁሉም ፈርድ ሶላቶች በኋላ እነዚህ ሶስት ሱራዎችን አንዳንድ ጊዜ ልንቀራ ይገባናል። إذن እነዚህ ከፈርድ ሶላት በኋላ የሚባሉ ዚክርና ዱዓዎች ናቸው። ከሶላት በኋላ ዱዓ መቅቡል ነው ተብሏል። እነዚህ ዚክሮች ራሳቸው ዱዓ ናቸው። اللهم أعني على ذكرك وشكرك وحسن عبادتك ዱዓ ነው። ከዛም በፊት መጀመሪያ አካባቢ ላይ የጠቀስናቸው لا إله إلا الله وحده لا شريك له له الملك وله الحمد اللهم لا مانع لما أعطيت ولا معطي لما منعت لا حول ولا قوة إلا بالله ዚክር ናቸው፣ ዱዓ ናቸው። ኢስትግፋሩ ዱዓ ነው። اللهم أنت السلام ومنك السلام ዱዓ ነው። አላህን ማወደስ ራሱ ማላቅ ራሱ ዱዓ ነው። ከዚህ ውጪ ኢማም ዱዓ እያደረገ ማእሙሞች ከኋላ አሚን ሊሉ አይገባም። ነቢይም ሰሓቦችም ታቢዕዮችም አላረጉም። ከጊዜ በኋላ የመጣ ቢድዓ ነው። በግላችን አንዳንዴ ብናደርግ ችግር አይኖረውም። ይሄን ዝክር ካለም በኋላ በግላችን ከፈርዱም ይሁን ከሱና ሶላት በኋላ አንዳንዴ ብናደርግ ችግር የለም። ከዚህ በተጨማሪ اللهم قني عذابك يوم تبعث عبادك የሚል ዝክርና ዱዓም አለ። አላህ ሆይ ከቅጣትህ ከዓዛብህ ጠብቀኝ ባሮችህን በምትቀሰቅስበት ወይም በምትሰበስብበት ቀን የሚል አለ። ይሄ በእንቅልፍ ሰዓት የሚደረግ ዱዓና ዝክር ነው ወይስ ሶላት ላይ የሚደረግ ዱዓና ዝክር ነው? ኢማም ሙስሊምና ሌሎችም አስሓበ ሱነን የዘገቡት ሐዲስ ሲሆን ፉቃሃዎች የተወሰኑት ሲተኛ የሚባል ነው ሲሉ የተወሰኑት ከሶላት በኋላ የሚባል ነው የሚል አቋም አላቸው። ከሶላት በኋላ ነው የሚባለው የሚሉትም ካሰላመቱ በኋላ ነው ወይስ ከማሰላመት በፊት ሁሉም ተብሏል። የትኛውም ላይ ቢባል ችግር የለውም። ለሁሉም ማስረጃዎች አሉት። ይህ ፈርድ ሶላትን በተመለከተ ሲሆን ሱና ሶላቶች ላይ ሁለት ሶላቶች ላይ ብቻ ራሱን የቻለ የሚደረግ ዝክር እንዳለ ተነግሯል። አንደኛው ከዊትር በኋላ ሲሆን ነብዩ ሰለላሁ ዐለይሂ ወሰለም ዊትር ሶላት ሲጨርሱ سبحان الملك القدوس سبحان الملك القدوس سبحان الملك القدوس ብለው ሶስት ጊዜ ይደጋግሙ እንደነበረ፣ ሶስተኛው ላይ ድምጻቸውን ሳብ ረዘም ያደርጉ እንደነበረ ኢማም አሕመድና ሌሎችም ዘግበዋል። ስለዚህ ዊትር ሶላት ሰግደን ካጠናቀቅም በኋላ ስናሰላምት سبحان الملك القدوس سبحان الملك القدوس سبحان الملك القدوس እንላለን። ይህን ከዚህ ቀደም ሌሎች የዝክርና የዱዓ አይነቶችን ስናብራራ ትርጉሙን ማዕናውን አብራርተናል። ሁለተኛው ራሱን የቻለ ዚክር ያለው የሱና ሶላት አይነት ሶላት ዱሓ ነው። ሶላት ዱሓን ከጨረሰን በኋላ اللهم اغفر لي وتب علي إنك أنت التواب الرحيم، اللهم اغفر لي وارحمني وتب علي إنك أنت التواب الغفور። ሁለቱንም አንዳንዴ إنك أنت التواب الغفور፣ አንዳንዴ إنك أنت التواب الرحيم እያለን 100 ጊዜ እንደጋግማለን። ከዱሓ ሶላት በኋላ 100 ጊዜ اللهم اغفر لي وتب علي إنك أنت التواب الغفور፣ አንዳንዴ إنك أنت التواب الرحيم እያለን እንደጋግማለን። ኢማሙ ነሳኢና ሌሎችም የዘገቡት ሶሒህ ሐዲስ ነው። هذا والله تعالى أعلم። ለዛሬ በዚህ እናበቃለን። والسلام عليكم።
ربي والإسلام ديني ومحمدا رسول.